እርጉዚቷ የተሰኘ አዲስ show እንግዲህ ይዤላችሁ መጥቻለሁ፣ በሌላ ስቱዲዮ ማለት ነው።
ውይ ፈጣሪ ሆይ፣ በጣም ነው ደስ ያለኝ ዛሬ ገንዬ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ። Thank you።
የሰፈሩ ህፃን ሁሉ ነበር የሚሰግድልኝ። የሚሰሩ ቤቶች ጋር የተከመረ አሸዋ ላይ እየዘለልኩ።
ቅዱስን እርጉዝ ሆኜ ሲያስታውሰኝ ነበር የልጆች አባት በቀደም።
እስቲ እግዚአብሔርን በይ ገኒ።
ኮተሌት።
ጥሬ።
አላየኝም፣ ጭራሽ አላየኝም። እየዬ።
ስሩኝ በቃ ቅደዱኝ፣ አልፈልግም ከዚህ በላይ።
ጥበብ ካልበላ ረሳኝ።
እኔና ሀፒ እኩል እንድንታዩላ።
እኔ በቃ የመጨረሻ በቃ ህይወቱን የሚጠላው እኔ ሳረግዝ
ሽንትሽ የለም ምንሽ ማያመልጥሽ ነገር የለም።
ጡት ላይ ራስ በጣም ነው የሚገርመኝ። እኔ ሰው አቋም
ጀመረ እንዴ ይዘሽ ገኒ።
ደግሞ በጣም ነው የሚያናደኝ ይሄ ቃል። ለምንድን ነው ቶሎ የማትወልጂው? ኧረ ማይኬ እንደው በህግ አምላክ ማይኬ
ኧረ
ወይ ወይ እንደው በእናትሽ።
ይቅርታ በል።
እኔ ቆንጆ እና እዚህ ጋር ቁም እንደ ባንዲራ ተውለብለብ።
አዎ እኮ ወይ ቁም እዚህ ጋር light ያዝ እንደዚህ።
እሱ ይሻላል። እስቲ ሰላም ስጠኝ። እስቲ ስለ light አሁን የት ነው የሚተላለፈው የፕሮግራም? ልባችን ቆሟል እናገር።
በጣም።
አንተ ደግሞ በቃ ሰውንክ።
ኧረ ተው።
በቃ ቻው።
አሁን አይቻልም። እሺ ባባ።
በቃ እንዳትመጣ ከዚህ በኋላ እንዳይመጣ።
በጆሮ ልንገር።
አይስክሬምና
በቃ አይስክሬምና ብስኩት ትገዣለሽ። በቃ ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናቸው? ዛሬ በአዲሱ ስቱዲዮ በሌላ ስቱዲዮ እንግዲህ
ገኒ።
እስቲ አንቺ ራስሽ
በኳስ።
በኳስ ተገናኝተን ሳቅ በሳቅ ነው ዛሬ።
ያሰራናል ግን ሀፒ።
ይጫወት ተይው እንዴ፣ ምን ነው ተይው፣ በቃ ይኖርበት እንዴ። ነፃ ሁኔ የኔ ጌታ፣ ድምፁ ብቻ አታሰማን።
በቃ
የመጀመሪያ ልጇ እየረበሸን ነው ያለው፣ ሁለተኛ ልጇ ተኝቷል ውስጥ እና የተኛውን ልጅ ታሪክ ለማውራት ነው ዛሬ የተገናኘ ነው።
እውነት ነው።
እርጉዚቷ የተሰኘ አዲስ show እንግዲህ ይዤላችሁ መጥቻለሁ፣ በሌላ ስቱዲዮ ማለት ነው። የመጀመሪያውን ፕሮግራም እንግዲህ በእንግዲህ እርጉዚቷ እንግዲህ እንግዳ የሆና መታለች። ማናት? ከየት ነች? እንዴት ነች? የሚገርም በቲክቶክ የምትሰራው ቪዲዮ በጣም ነው የሚገርመኝ። በጣም በቃ ማለት የቤትሽን ውስጥ ያለውን ጠቅላላ እያንዳንዱን ነገር የምትሰሪው ነገር በጣም ነው የሚገርመው እና appreciate ማድረግ ፈልጋለሁ። በቅድሚያ ሙሉ ስምሽና ከየት እንደመጣሽ ማን እንደሆንሽ አሳውቂልኝ እስኪ፣ ታወቂያቸው ተመልካቾቻችን።
አመሰግናለሁ ገኒ። እሺ ሰላም፣ እንዴት ናችሁ? ያው እንግዲህ ማሟሻ ነኝ እኔ፣ የመጀመሪያ ሰው በመሆኔ ደስ ብሎኛል በጣም።
Thank you።
ዳር እስከ ዳር እርስቱ።
ዳር እስከ ዳር ርስቱ፣ በጣም ይገርመኛል ስምሽ ራሱ እኮ።
ዳር እስከ ዳር ርስቱ። አዎ።
ዳር እስከ ዳር ነው ርስቱ።
Father በምክንያት ነው ስም የሚያወጣው ሁሌ፣ ያለ ትርጉም አያወጣም።
ምንድን ነው? እግዚአብሔርን።
እውነት።
ምን?
እኛ ቤት ሁላችንም ስም ሲሰጠን ስንሰየም እውነት።
እግዚአብሔርን። ምንድን ነው ይሄ?
በቃ ይሄ ዳር እስከ ዳር ርስቱ ይገጥማል።
እኮ ርስቱ ሁሉም ይገጥማል።
በቃ ስሙ አዎ።
ይገጥማል። አዎ ዳር እስከ ዳር ርስቱ።
እረሳዋለሁ ግን እኔ አንዳንዴ።
እኔ ኤፍሱን በሚል ተመልካቾቻችን ላስታውሳችሁ።
አልሰከርኩም። ጠየከኝ፣ ከዛ ነገርኩ። ምን ሆንክ የኔ ውድ? ደነገጥክ እንዴ? ግን እውነቱ ይሄ ነው።
የተቀማ ህይወት የሚገርም ተከታታይ ድራማ ነበረ። እዛ ውስጥ ደግሞ ኤፍሱን ሆና የምትጫወተዋ ነች። እስቲ አስታውሽን ኤፍሱን social የተወሰነች ነገር ምናምን ምናምን ስለቆየባቸው ሰዎች የሆነች አንድ ነገር አንድ ላይ የሆነች ነገር።
ምን ልበል ገንዬ? ውይ ፈጣሪ ሆይ፣ በጣም ነው ደስ ያለኝ ዛሬ ገንዬ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ። Thank you።
ራሷ መጣች።
እኔ እግዚአብሔርን በቃ እኔ ራሴ የሆነ እንትን ነው የምለው፣ ሰው መንገድ ላይ እንደዚህ ምናምን ነገር በፍጹም አሁን ይሄ በ normal ድምጼ ሳወራ ሰው አይለየኝም።
አይለዩሽም እኮ በዛችኛዋ character ነው ሞቅ የምታደርገው አይደለ?
እውነትም አይመስላቸውም። አዎ። ልክ ይሄ tone ኡ high ሲሆን አዎ ምናምን ነገር የሚልሽ፣ አዎ።
አዎ አመጣሽልኝ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እስከዳር። የቲክቶክ ስምሽን እስቲ አስታወቂ።
ኤፍሱን።
በራስሽ በራስ በኤፍሱን።
በቅንፍ አዎ፣ ኤፍሱን በአማርኛ ከዛ ሙቲ።
እሙቲ።
እሙቲ የቤት ስሜ ነው።
የቤት ስምሽ ነው?
አዎ።
እውነትሽን ነው?
እውነት።
አዎ እንግዲህ የተቀማ ህይወት ተከታታይ ድራማን ስም ነው ይዛ በቲክቶክ የመጣችው ከልጇ ጋር። አሁን ቀደም ብላችሁ በመጀመሪያ ላይ ያሳየኋችሁ ልጇ አሁንም እየረበሸ ነው። ሌላ ስቱዲዮ ውስጥ ገብቶ እየበጠበጠ ነው ያለው። የድምጽ ችግር ብክለት ቢፈጠር
ተጠያቂ ሀፒ ነው። በቃ ከገኒ ራስ ላይ አንሱላት።
የድምጽ መረበሽ ቢፈጠር እኔን አንሱኝ። በቃ እኔ ምንም አያገባኝም።
እውነት ነው።
ደስ የሚል ጊዜ እናሳልፋለን ብዬ አስባለሁ። ዳር እስከ ዳር ስለመጣሽ ደስ ብሎኛል።
አመሰግናለሁ።
ቲክቶክ ላይ ሳይሽ እየተገለባበጥሽ በጣም ነው የሚያስደነግጠው እኮ ሁኔታሽ። ምን ሆነሽ ነው ግን? በሰላም ነው?
እንጃ ማለት ለእኔ አይታወቀኝም እውነት ስነግርሽ ገኒ።
አንድ ቪዲዮ በተለይ ሶፋ ላይ ዘጭ የምትይው፣ አልጋ ላይ እንዲህ ዘጭ፣ አንዴ መሬት ላይ ደከመኝ።
የትኛው? ጥንቸሏ።
ጥንቸሏ ይሄ በጣም ከባድ ነው።
እሱ ነገር የውጭ trend ነው by the way።
እውነትሽን ነው።
Miss Rabbit is fainted ሚል የሆነ ቪዲዮ አለ። Like እንደዚህ እርጉዝ ሆነሽ ማንኛውንም እንቅስቃሴ ስታረጊ በዛው ባለሽበት ትተኛለሽ የሚለው ነው።
ይደክምሻል።
አዎ።
ያንቺ ግን አወዳደቁ ልክ አይደለም።
እኔ ለእኔ እየታወቀኝ አይደለም የማደርገው። Actually ይሄ ምንም ያን ያህል ስላልከበደኝ ነው መሰለኝ።
Okay፣ ሴት ነች በነገራችን ላይ።
እስቲ እግዚአብሔርን በገኒ ሰራሻ። በነገራችን እንደዚህ ያልሽኝ ግን
ሲቀል፣ በጣም ሲቀል ሴት ነው ብዙ ጊዜ የእውነት።
መቅለል ስልሽ ግን ይሄ ሆዴ በሀፒም ጊዜ ነው በጣም ሰላም ነበርኩኝ እኔ እውነት።
እውነትሽን ነው? አይ በቃ ሴት ይሁን ቱቱቱ ብለናል።
አሜን አሜን አሜን፣ ተቀብያለሁ።
በጣም ደስ የሚል ነው።
ይለኛል። አዎ።
እርጉዞችን ነው የምጋብዘው ተመልካቾቻችን። በርካታ እርጉዞች ብዙ ነገር ያምራቸዋል። የባህሪ ለውጥ ያመጣሉ። ከባሎቻቸው ጋር አይስማሙም። አንዳንዴ ይስማማሉ፣ ይደባደባሉ፣ አንዳንዴ ሰላም ይፈጥራሉ። አንዳንድ ነገር ያምራቸዋል፣ ሲከለክሏቸው ያለቅሳሉ። እና ብዙ የ hormonal ለውጥ ስላለ ይመስለኛል እና ለውጦች አሉና ለምንድን ነው እርጉዞች የማላናግረው ብዬ አሰብኩኝ እና ነው ለዛ ነው እርጉዚቷ የሚል አዲስ ፕሮግራም በአዲስ ስቱዲዮ መጀመር የፈለግኩትና አንቺን ማድረግ ሳስብ ራሱ ለምንድን ነው፣ አንደኛ ነጻነትሽን በጣም ነው የወደድኩት። ሁለተኛ እንደዚህም ነጻ ሆኖ እርግዝና አለ፣ እንደዚህም ከብዶ ደግሞ እርግዝና አለ የሚለውን ደግሞ ከብዶ ያላችሁ ሰዎች ትመጣላችሁ እኔ ጋር። እንደዚህ ቀሎ ደግሞ ያለውን ደግሞ ከእሷ ጋር በደንብ አወራበታለሁ። ወደ art ውስጥ በደንብ ስላለሽ በደንብ እናወራለን። እስቲ ወደ art ውስጥ የገባሽበት background ሽ እስቲ ምንድን ነው? እስቲ አውሪ።
Normally እንደ አብዛኛው ሰው ልበልሽ ከልጅነቴም ነው። በጣም ልጅ ሆኜም ገና elementary ጀምሮ ይሄ ባንዲራ ሲወጣና ሲወርድ ግጥም አንባቢ ነኝ።
እውነትሽን ነው?
እውነት ግጥም እጽፋለሁ። ከዛም ከፍ እያለ ሲመጣ high school ላይ በደንብ እንደዚህ ድራማዎችን፣ ስነ ጽሁፎችን፣ የ mini media ክበብ እነሱ ላይ በደንብ እሳተፍ ነበረ። ከዛም ደግሞ ዩኒቨርሲቲ መቀሌ ዩኒቨርሲቲ ነበር የተማርኩት።
እዛ ነው የጨረስሽው?
አዎ።
ምን የተማርሽው?
አንትሮፖሎጂ።
አንትሮፖሎጂ። Anthropology acting ማነው ያው ኪነ ጥበብ እንዴት ይገናኛል?
Acting፣ አዎ።
ተገናኙ።
ያኛው ያው ብቻ ይሄ የተሰጥኦ ነገር ነው። ይሄ በተፈጥሮ የምወደው ነገር ስለሆነ ከዛ የአንትሮፖሎጂውም normally ያን ያህል የራቀ ነገር አይደለም።
አይደለም፣ አዎ።
የማህበረሰብ ጥናት ምናምን ስለሆነ ያን ያህል ብዙ አይርቅም።
አልሰራሽበትም?
አልሰራሁበትም።
ጭራሽ?
አዎ።
ወደ art ኡ ነው የገባሽው?
ወደ art ኡ።
ቀጥታ መጥተሽ ቃና ነው የገባሽው?
አይደለም። ከዛ በፊት ኧረ የተለያየ ቦታ ገብቻለሁ።
ሰርተሻል?
ገኒ። አዎ።
ኧረ ተይ።
እግዚአብሔር።
ብዙ ቆይተሻል?
አይ ያን ያህል የተጋነነ አይደለም፣ ግን ይሄ አጭር ስልቹ ነኝ እኔ በጣም።
ስራ ላይ?
ስራ ላይ ሳይሆን ይሄ ያላስደሰተኝ ነገር ከሆነ ብዙ እዛ ላይ መቆየት አልወድም። በቃ ይሄ ቶሎ ነው የምወስነውና የምወጣው።
ቶሎ መውጣት ያለው።
አዎ።
እንግዲህ ከዛኛው background ከተነሳን አሁን ወደ እርግዝና ነው የተገናኘ ነው። እንግዲህ እርግዝቷን እንዴት ነው ያረገዘችው ሳይሆን ከእርግዝና በኋላ ምን happen አረገ፣ ቤት ውስጥ ምን ተፈጠረ? እስቲ እኔ አሁን አንድ ላስታውስሽ፣ በጣም የሚገርመኝ እንደውም አንድ ፕሮግራም እንለቃለን እና በነገራችን ላይ ይሄ ፕሮግራም የተላለፈው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ አይደለም። ምን ላይ ነው? እኔ ራሳ ላይ የገኒ ቤተሰብ reality show ላይ ነው።
Surprise።
ለአንቺ ራሱ surprise። እና ተመልካቾቻችን የሚተላለፈው የልብ የእውነት ፕሮግራም ላይ አይደለም። ምክንያቱም ፕሮግራማችን የልብ የእውነት አይደለም። እና ይቅርታ እንግዲህ የአርቲስት ገነት ንጋቱ ቻናል ላይ አይተላለፍም። ምን ውስጥ ልትገጪ ነው?
የት ነኝ? የቲክቶክ trend አለ፣ እሱ ትዝ አለኝ። የት ነው ያለሁት ምናምን የሚል እንዲህ እየበረረ ነገር እሱ ነው ትዝ ያለኝ።
በቃ እየበረረ የምናቀርበው እንግዲህ የገኒ ቤተሰብ reality show ታውቂዋለሽ?
አዎ።
እሱኛውን ፕሮግራማችንን ሮብ ሮብን እርግዝታ የሚል ፕሮግራም ለማድረግ፣ ቅዳሜ ቅዳሜ የቤተሰብ reality show ለማድረግ ስለወሰንኩ ነው ይሄኛውን ፕሮግራም ወደዚህ የማስተላልፈው በሳምንት አንድ ቀን። ምክንያቱም real ነገር ነው የምናወራው። By the way Reality show ማለት ቤት ውስጥ በምንኖረው ብቻ አይደለም።
እውነት ነው።
አሁን ይሄ real ነገርሽ እንድትነግሪኝ ስለምፈልግ ቅዱስን እርጉዝ ሆኜ ሲያስታውሰኝ ነበር የልጆች አባት በቀደም። እማረሳ አረሳልህም እኮ ምረሳልህ መስሏል ቂም ይዤ ይባላል። እሱም ያውቃል።
እሺ።
ኮተሌት አምጣልኝ አልኩት።
እሺ።
ኮተሌት ቆንጆ አድርጎ አሽመሙን አመጣልኝ። ከዛ አሁን አያውቀውም። አንድ ጓደኛው አለ፣ ግን ስሙን ባልጠራው ጥሩ ቅር ይለዋል፣ እንደ የሰሰትኩ እንዳይመስለው እና አብሮ መጡ።
እሺ።
ከዛስ ከፍቶ ምን ቢያደርግ እንብላ ብሉ ናብ ካልበላ ረሳኝ።
ወይኔ።
እኔ ደግሞ እርግዝና ያለ ገብቶሻል፣ ሙሉ እንኳን ቢቀርብልሽ አንቺ በቃኝ ብለሽ እስካልተውሽ ድረስ ሰው እንዲቀምስብሽ አትፈልጊም።
በጣም። በጣም።
በቃ አይደለ?
ትሳሻለሽ።
ትሳሻለሽ በቃ እና እዛው እያልኩኝ እነሱ በልተው ጨረሱት።
አዎ።
አያዩኝም፣ አላየኝም፣ ጭራሽ አላየኝም። እየዬ አንድ ጊዜ እንደዚህ ቅቅል ነው ምናምን ምናምን እያደረኩ ስበላ ይጣፍጣል ሲልቅ መስሏል መብላት ጀምሮ ትቼዋለሁ። እንደተውኩትም አላየኝም። እሱ ብዙ የተቀቀለ መስሎታል። ያቺ የተቀቀለችው
ሲጀመር ያን ያህል feel እንደምታደርጊም understand ላይደረግ ይችላል። አዎ።
ምንድን ነው በጣም ነው የሚገርመው። ግን ከዛ በኋላ በጣም ብዙ ነገር አደረገ። ያችን moment ግን መካስ አይችሉም ብዙ ጊዜ እና እርጉዞችን በምጠራቸው ጊዜ በደንብ ማውራቸው ብዙ ሚስጥሮች አሉ።
ከባድ ነው።
ለማንኛውም ተመልካቾቻችን እርጉዚቷ የተሰኘ አዲስ ፕሮግራም ጀምሬያለሁ። ይሄ show ኣችን እንግዲህ የገኒ ቤተሰብ reality show ላይ ነው የሚቀርበው። እናንተም እንግዲህ በእርግዝና የገጠማችሁ ነገር አለ፣ በእርግዝና ወቅት የሄዳችሁበት የተራመዳችሁበት ብዙ ነገር አለ እና ትክክለኛ እርጉዞችን ብቻ ነው የምፈልገው። ከ6 ወር በላይ ወይም ከ5 ወር በላይ ያላችሁ እርጉዞችን መታችሁ ስለገጠማችሁ ነገር፣ ስለ እርግዝና ሂደቱ በደንብ እንድታወሩኝ እፈልጋለሁ እና በ0905 83 22 83 ላይ ደውሉልን። ዛሬም እንግዲህ ከዳር እስከ ኧረ ማይኬ እንደው በህግ አምላክ ማይኬ
ዳር እስከ ዳር። ኧረ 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 ሀፒ በእግዚአብሔር።
አስደነገጥኳት። ኧረ ማይኬን እሺ በቃ አምጣው ማይኩን አምጣው በቃ።
ሀፒ ነው።
ወይኔ ሌላ ስቱዲዮ ውስጥ ገብቶ በበር ጋር እያየሁት ነው።
ወይ ዝፈንልን።
ሌላ ስቱዲዮ ውስጥ ገብቶ እየበጠበጠ ነው።
ሀፒ።
ታዩ እንዴት ነው ግን ቤቱ የምትይው እንደዚህ አይደለ?
አይ አሁን ነፃነት ስለሰጠነው ነው የምር አዎ።
ግን አይቀናም።
የሚገርምሽ እኔ ይሄ በጣም understanding ነው ሀፒ። ይሄ ከአቅሙ በላይ የሆነ ሰው እግዚአብሔርን በጣም ነው የሚገርመኝ።
እውነትሽን ነው?
ፊትሽን አይቶ እንደዚህ ምን ሆንሽ ይልሻል መጥቶ።
ይረዳሻል።
እንግዲህ ገና አሁን 3 አመት ሊሞላው ነው።
አይመስልም ደግሞ እድሜው ትልቅ ነው የሚመስለው።
ይሄ huge ነው።
እንትኑ ማው ከአንቺ ጋር ቲክቶክ ላይ ሲሰራ
ሂውጅ ነው። በደንብ ነው ደግሞ እንትን የሚለው በደንብ ነው። ይሄ communication ኑ ጥሩ ነው። ብቻ እንዲህ ያን ያህል feel ያደርግ አይመስለኝም ነበር።
አዎ በጣም በጣም በጣም።
በቃ understanding ነው ብዬ ስለማስብ ማለት ነው። እና baby ዬ ምናምን እያለ ይስማል ይስማል፣ ያወራዋል።
ያወራዋል? ሆድሽን?
አዎ እነግረዋለሁ። እኔም ይሄ ቅድመ ጥንቃቄ ማለት ነው። በኋላ አፍኖ በትራስ
አሉ እኮ እንደዛ የሚያደርጉ። አይቀናም ምንም?
እንዳልኩሽ በቃ ይሄ understanding ነው ብዬ ስለማምን እንደዛ አላስብም ነበር። ከሆነ ጊዜ በኋላ ግን ይሄ በጣም sensitive እየሆነ መጣ።
መቅናት ጀመረ።
መቅናት ስልሽ ይሄ መጥላት ምናምን ምናምን ሳይሆን በጣም በትንሿ ነገር ያለቅሳል። ጎረቤት ራሱ ወይኔ ነው ያሉኝ የሆነ ሰዓት ላይ።
ለምንድን ነው የሚያለቅሰው?
ሀፒን እንዲያናቀውም አላቅም። ይሄ በጣም sensitive ሆነ።
አዎ እኮ ሳያውቀው ቅናት ውስጥ ነው።
በቃ እና ሲመስለኝ እነሱም ሲነግሩኝ ላንቺ ባይመስልሽም በቃ already feel ያደርጉታል እነሱ። ለዛ ነው እንደዚህ የሚሆነው ምናምን ነገር።
Full time አግኝቷል አንቺ ላይ full ጊዜውን ሙሉ ጊዜሽን ተጠቅመሽ ተንከባክበሽዋል?
አዎ ይኸው 3 አመት የስራ ካቆምኩ።
አልወጣሽም?
አዎ።
አትውጫ።
ሰጥቼውም አላቅም ለሰው በፍጹም።
ጎበዝ።
እዛው ቤት ነው ያለሁት። መታወቂያ ነው ይዤው ስዞርም ይኸው አታይም አሁን።
ሁሌም ይዘሽ ነው የምትዞሪው?
ሁሌም አባቱ ከሌለ አባቱ ካለ አባቱ ጋር አስቀምጬ እወጣለሁ። እሱ ከሌለ ግን የትም አላስቀምጥም።
ትክክል ነው። በጣም ብዙዎች ማድረግ ያለባቸው የሚችሉ አንዳንድ ሰው መቼም ስራ አቆማችሁ ልጅ ጋር ዋሉ ማለት አትብሉ ማለት ነው በተዘዋዋሪ። አቅም ያለው ሰው ግን ብዙ ጊዜ ከልጆቹ ጋር ከህፃናት ልጆቹ ጋር ቢውል እናት በተለይ ታስፈልጋለች ብዬ አስባለሁ። እርግዝና መጣ። የመጀመሪያው እናስታውስ፣ የኛውን እናውራው።
ደስ ያለ
Early memory እዛ ጋር ማትረሹ ባቢ ጋር ማትረሹና ከዚህ ጋር የተገናኘብሽ እስቲ ምን የሆርሞን ለውጥ አለ?
የስጋ አምሮት።
አስታወሰች። ጥሬ።
ጥሬ።
እውነትሽን ነው?
እግዚአብሔርን እኔ ግራ ነው ሁላ የሚገባኝ። እንዲሁም እወዳለሁ ሳላረግዝ በጣም የምወደው ምግብ ነው። ይሄ አንዳንዴ የምትወጂውን ነገር ስታረግዢ ያስጠላሻል ይባላል አይደል? እኔ ጭራሽ ይብስብኛል።
ጥሬ ስጋ የምትፈልገው በየጊዜው?
በጣም በቃ በጣም በቃ ያኔም ጥሬ ስጋ በጣም እወድ ነበር። እየተደበቅኩ እበላለሁ ከባሌ።
ይከለክልሻል?
አዎ።
ለልጁ ጥሩ አይደለም።
እሱ አይፈቅድልኝም።
አዎ እኔም እንደዛ ነበርኩ። በጣም ነበር የምበላው።
እኔ ምንም ነገር ሆኜ አላውቅም ገኒ። ምንም ምንም አድርጎኝ አያውቅም።
እግዚአብሔር
እግዚአብሔርን አሁንም እንደዛው በቃ ጥሬ ስጋ እወዳለሁ።
ጥሬ ስጋ ነው የምትበይው? ባልሽ ላይስ ለውጥ አላመጣሽም? ባህሪ
እንዴ?
አላማርሽም? እኔ በቃ የመጨረሻ በቃ ህይወቱን የሚጠላው እኔ ሳረግዝ ነው።
በጣም ከባድ ነው ለእነሱ ይሄ ሰዓት።
ለወንዶች ምንድን ነው?
አዎ። እውነት በጣም ገኒ፣ እንዲሁም ቤት መቀመጡም ያነጫንጫል ሲጀመር። አስቢ ይሄ ቁጭ ብለሽ ስትይ እንዲህ ተገድበሽ ነው የምትዩ በቃ በአንድ ጣራ ስር እና እሱም አንድ አለ።
እውነት ነው። ተገድበሽ
ከዛ ስታረግሽ ደግሞ ይሄ hormonal change አለ፣ ይሄ mood swing አለ ምናምን እና ቀላል እነጫነጭበት።
ትጮያለሽ፣ ትጮይበታለሽ።
እኔ አንዳንዴ ልክ ከሆነ በኋላ ሳቄ ይመጣል። ከዛ ዞር ብዬ ወይ ስቃለሁ ወይ ምን ሆነሽ ነው አሁን ይለኛል። በቃ ከመሬት ተነስቼ እና ይሄ ህፃን ልጅ የሚነጫነጨው ንጭንጭ አለ አይደለ? ያለ ምንም ምክንያት ምንም ነገር ሳይኖር በቃ ከመሬት ተነስተሽ በሰላም በቃ በሰላም ሀፒን ከኔ ጋር እድሜውን እኩል አድርጌ ሁላ እኔና ሀፒ እኩል እንድንታይ ሁላ
በሰላማዊ ህይወት የኛ ታሪክ መጣ።
እኔና ሀፒን እኩል እንዲያይኝ ነው የምፈልገው።
እንደ ህፃን እንዲንከባከብሽ።
እንዴት ዘራፍ ነው የምለው። ለእሱ ቅድሚያ ከሰጠ አለቀ።
እኔ ነው ቅድሚያ ያገኘው።
Okay ለልጅህ ነዋ ምናምን እንዴ! ኧረ በእግዚአብሔር እርሶ ሴትዮ እንዴ ከልጅ ጋር ጭራሽ ይለኛል።
አረጋጊው።
በቃ ወዲያው እምባዬ ደግሞ እዚሽ ጋር ነች። በቃ የሆነ ነገር እንዲህ የሆነ ጓልኩና እረስቸዋለሁ በምን እንደሆነ ራሱ እሪ
እንደዛ ነው። ምንም እኮ ምክንያት የለም። አንዳንዴ
ቆሞ ያየኛል እንደዚህ ዝም ብሎ ማለት ነው። ግራ ገብቶት እሺ ምን ሆነሽ ነው አሁን? እሪ እንዴ ኧረ እሙ በእግዚአብሔር ምንድን ነው እሺ የተፈጠረው? እሪ ከዛ አንስቼ የሆነ silly ነገር እንዲህ እንዲህ ሳቀ። በቃ አልቻለም። በቃ አለ ለዚህ ነው እሺ ይቅርታ ነይ። እኔ ከዛ በኋላ ግን ልክ እንደዚህ ነገሮች ሁሉ እንትን ብለው ልክ ወደ ጥሩ ስሜት ደግሞ ስትመጪ በስመ አብ ወወልድ ወመንፈስ ቅዱስ ምን አይነት ሰይጣን ነው እላለሁ።
ምን ሆኜ ነው?
እውነት ምን ሆኜ ነው? በቃ ከዛ ፈልገሽ አይደለም ምንም ማድረግ አትችይም።
ፈልገሽ አይደለም።
Next time ም ደግሞ ትደግሚዋለሽ ተመሳሳዩን ነገር።
አንዷ ማለችኝ ህይወት እንዲጠላ አድርጌዋለሁ አለችኝ።
እና ከባድ ውይ ከባድ ነው እውነት ከባድ ነው።
ህይወት እንዲጠላ ለወንዶች እኔ ወንዶችም እንደው አንዳንዴ መተው ብታወሩኝ ደስ ይለኛል።
ግን ደግሞ በዛው ልክ understand የማያደርጉ ደግሞ ባሎች አሉ።
እሱን ነው የምልሽ። ይሄን ፕሮግራም ያሰብኩበት ምክንያት አለኝ ብዬ በነገራችን ላይ እኔም ጓደኞች አሉኝ፣ የወንድ ጓደኞች እንደዚህ ማወራቸው አዲስ ተጣማጆች ያገቡ፣ ሚስቶቻቸው ያረገዙ ምናምን እና ከኔ experience ይጠይቁኛል አንዳንድ ጊዜ እንደዚህ እንደዚህ ሆነ ቤት መግባት አስጠልቷቸው ጠጥተው ሰክረው ምናምን የሚገቡ ባሎች አሉ። እኔ እነግራቸዋለሁ ይሄ hormonal ለውጥ ስላለ 9 ወር እንደምንም መታገስ ምንም አይደለም። 9 ወር ከ9 ወር በኋላ እኮ ምን የመሰለ ልጅ ነው።
በጣም።
ከዚህ ልጅ እየተሰራ ስለሆነ ውስጥሽ ብዙ ነገሮች እንግዲህ link እያደረጋል የሚሄደው ውስጥ ለውስጥ እንግዲህ ባለሙያም ባልሆን እንግዲህ ብዙ ነገር እየተሳሰረ ስለሚሄድ ይኖራል የራሱ የሆነ ለውጥ ስለሚኖር ነው ምናምን ብዬ ነግሬያቸው የምመልሳቸው አሉ፣ ያልተመለሱም አሉ፣ ተቀያይመው የቀሩም አሉ፣ understand አድርገው ደግሞ የሚቀጥሉ ሰዎች አሉ። እና ለእነኝህ ራሱ ውስጥ ከምንድን ነው እንግዲህ ከባቢ ጋስ የነበረች ነገር ምን ነበር ከስጋ አምሮት ውጭ?
የተጋነነ በሀፒሻ ሰዓት የተጋነነ እንዲህ ከባድ ነገር እርግዝና ላይ አልነበረም። ኧረ ምንም አልነበረም። Almost በጣም ደስተኛ ነበርኩ።
እንዲህ እንዲህ እያልሽ ነው።
በጣም ይሄ morning sickness ምናምን አለ በደንብ አለ። ይሄ ማስመለሱ ምናምን በደንብ አለ።
ማስመለሱ።
እንደውም ከጠዋት ይልቅ እኔ ወደ ማታ ነበረ እንደዚህ የሚሆነው።
የሚወጣው?
አዎ ያን እኮ ተይው ሽንትሽ የለ ምንሽ ማያመልጥሽ ነገር የለም። እግዚአብሔርን እኔ በቃ አንዳንዴ vomit እያደረገኝ ይስቃለሁ። ምንሽንም መቆጣጠር አትችይም።
አትችይም፣ አትችይም፣
ምን የለ ምን የለ በቃ እና እሱ ነገር ነበረ በደንብ። ከዛ በኋላ ግን ያኔ ባላገሩ ቴሌቪዥን ነበር ምሰራው።
አዎ ፕሮግራም ታዘጋጅ ነበር። አዎ፣
እና በጣም ሰላም ነበርኩ። እስከ መጨረሻው ሰዓት ቢሮ ሄድ ነበረ። ለዛውም ከገርጂ ግሎባል አስቢው ርቀቱን ራሱ ለዛውም በታክሲ ነው የሚሄደው።
ሩቅ ነው እኮ በጣም፣ እያቆራረጥሽ።
አዎ እና ምንም ነገር በጣም ሰላማዊ ነበርኩ። በጣም ጭራሽ heel ጫማ አረግ ነበር እግዚአብሔርን።
በእርግዝና እኔ ሰቀኛ እንደዛ የሚያደርጉ ሴቶች በጣም ነው የምደነግጠው።
አይ አዎ፣ አሁን እውነት ለመናገር አታርጉ፣ መዳፈር ነው።
ልክ አይደለም። አዎ።
ራሱ በራሱ የሆነ የሚያመጣው ነገር እንኳን ባይኖር ቢያደናቅፍሽ ራስሽን balance ለማድረግ ትቸገሪያለሽ።
balance አታረጊም።
አዎ እሱ ነገር መሬት ላይ ቢያደናቅፍሽም የሆነ balance ታረጊያለሽ።
Flat መሬት ላይ ነሽ ቢያንስ። ታረጊያለሽ።
ያኛው ግን ሄድሽ ነው ከሄድሽ በቃ። አሁን እንደዛ አልዳፈርም።
አረ በፍጹም አዎ። የመጀመሪያ ላይ እንትንም አለ መሰለኝ አለ አለባበስ መጠንቀቅ ምናምን የእርጉዝ ልብሶች ጠቅላላ መጥተው መልበስ ያምርሻል።
አዎ። በጣም ነበር መዘነጥ የምወደው እግዚአብሔርን ይገርመዋል ባሌ ማለት ነው።
እሱ እኮ
ኧረ አንቺ ልጅ እስቲ በእግዚአብሔር እንደ ሴቶች ውስጥ የሆነ ምግብ አማረኝ ከጥሬ ስጋ ውጭ እኔ ምንም አማረኝ አይደለም።
ልብስ ነው የሚያምርሽ።
ምን አማር ልብስ እለዋለሁ። እቺ ልጅ አማታል እንዴ ምግብ በይ እስኪ የሚጠቅምሽን ነገር ምግብ ይለኛል።
ለልጅ የሚጠቅም
አይ ልብስ አዎ በጣም ነበር ደስ የሚለኝ። ይሄ ዝርክርክ ብሎ መውጣት አልወድም ነበረ። አስቢው ከእርግዝና ላይ ተዝረክርከሽ
አይሆንም። ተጽዕኖ አለብን። እኛም እኮ እንዲህ አሁን ሳይ ቱቱቱ የምለው ነገር አለኝ። እኔ ራሴ old ነው የመሰለኝ በዚህኛው።
እውነትሽን ነው።
የሆነ ልጁን ግልጥ አድርገሽ ሄድሽ ያህል ይሰማል። አንዳንዶቹ እንደ አንቺ ቆንጆ ነው እኮ ይሄም አለባበስ፣ ሌሎችም መንካት አይደለም በነገራችን ግን ሙሉ በሙሉ ብቻውን ሲወጣ እንትን አለው አይደል የመጭነቅ ነገር አለው።
አዎ ይሄ ሰውም ሁሉም አይኑ አንቺ ላይ ነው የሚሆነው።
አዎ፣ እሱ ደግሞ ይከብዳል።
ለዛ መሰለኝ።
አዎ እሱኛ ይከብዳል። ያው ሰው እንደ ራሱ እንደ taste ኡ ነው ነገሩ እዚህ ላይ አይከለከልም።
እውነት ነው።
እንደ ፋሽንም ስለሆነ ብዙም እዚህ ላይ መቃወም ሳይሆን እንደ አንዳንዴ ትንሽ መለስ ቢል በጣም አዎ፣ ብቻውን ብቻውን መሆኑ ትንሽ ይከብዳል ብዬ አስባለሁ።
At least ይሄ ሆድ ባይታይ። እሱ እውነትሽን ነው።
የህመም ነገርም የለም።
ህመምም ደህና ነበርኩ። መጨረሻ ላይ ነው እኔ by the way ጎል የገባሁት። ልክ 9፣ አዎ፣ ሰላም ሆኜ ምናምን 9 ወር ደርሼ የምከታተልበት የግል ሆስፒታል ነበረ እና በጣም አሪፍ ዶክተር፣ ምርጥ ዶክተር ነበረ።
የባቢ?
ይሄ ሰይጣን እያመጣ የሆነ ነገር ይልሻል አንዳንዴ። Surgery በፍጹም አስቤ አላቅም እኔ እና በቃ በምጥ እንደምወልድ 100% እርግጠኛ ነበርኩ። ጤነኝነቱም እንቅስቃሴም ደህና ስለሆነ። ከዛ ልክ finally አይምሮዬ ውስጥ የሚመጣው ምንድን ነው? የራሴ ዶክተር ከሆነ anytime እርግጠኛ ነኝ በምጥ እንደሚያዋልደኝ እርግጠኛ ነኝ።
ያግዘኛል።
ከዛ ቁጭ ብዬ ግን እንዴ፣ ግን እኮ ምጥ በማንኛውም ሰዓት ነው የሚመጣው። ሌሊት 8 9 ሰዓት ቢመጣ እኮ የራሴን ዶክተር አላገኘውም። ስለዚህ ሌሎቹ ከሆኑ ለገንዘብ ሲሉ ይቀዱኛል።
Too much.
ይሄ ነገር በጣም አይምሮዬን Busy ያደረገው።
ያዘው።
Finally ምንድን ነው ያደረኩት? ለዶክተሬ ራሱ ዋሽቼ እናቴ ጋር ሊሄድ ነው ብዬ እኔ ይቅርታ ብዬዋለሁ። ከዛ በኋላ ራሱ እውነት history ን አስወጥቼ ምጥ በጣም ያበረታታሉ የተባለ ቦታ አለ። እዛ ሄድኩኝ ማለት ነው። Almost 9 ወሬ ነው።
እሱን ፈርተሽ ነው ሌሎቹ ጋር ብገባ ብለሽ?
ምጥን ፈልጌ በቃ እዛ ግን ይሄ አጠቃላይ ሆስፒታሉ ምጥን ያበረታታል የሚል ነገር ነበረ።
ሰምተሻል? ወሬ ነው።
ሰምቻለሁ። አላቀውም እኔ ሄጄም አላቅም። ሄድኩኝ። የመጀመሪያ አቀባበላቸው ደስ ይላል ምናምን፣ በጣም ባሪፍ ሁኔታ አንቺ ብትፈልጊ ራሱ የጤና ችግር ከሌለ በስተቀር በፍጹም አንነካሽም ምናምን ብለውኝ በጣም ደስ ብሎን ምናምን ክትትል ጀመርኩኝ። እንደ አጋጣሚ ሆኖ ሀፒም አልመጣም። እንግዲህ ውስጥ ምን እንዳገኘ አላቅም። 42 ሳምንት ድረስ ምጥ የለም።
ቁጭ አለ።
42 ደግሞ የመጨረሻው ነው።
የመጨረሻው ነው። ከዛ በላይ
41 ላይ በቃ የምጥ መርፌ እንስጥሽ ስባል አይ ዶክተር ሁሉም ነገር ሰላም ከሆነ at least የመጨረሻ የሚባለው 42 ስለሆነ ቢያንስ እስከዛ ታገሰኝ ስለው እሺ አለኝ ማለት ነው።
በራሱ
Finally አልመጣም። 42 ሳምንት ሆነኝ፣ ገባሁኝ የምጥ መርፌ ሊያስጀምሩልኝ ማለት ነው። ጠዋት እሁድ ቀን ጠዋት ነበርና ገባሁ። ማለስለሻ አዞልሻል አለችኝ። አይ እኔ እንጃ አላቅም አይመስለኝም አልኳት። Already ሁሉም ነገር እዛ ኦንላይን ነው ያለው፣ check አረገሽ ምናምን። ለካ ያለምንም ማለስለሻ direct injection ነው ያዘዘልኝ፣ ቀጥታ በምጥ መርፌ ማለስለሻ ምናምን ሳይሰጠኝ ማለት ነው። Finally 2 ሰዓት ከምናምን አካባቢ ጀመሩልኝ።
ምጥ።
የምጥ መርፌ በግልኮስ አይደል የሚሰጠው፣ ግልኮስ አረጉልኝ ምናምን፣ ምንም የለም እስከ 5 ሰዓት የ contraction ም የለም፣ የተለየ ስሜትም የለኝም ምናምን።
ምንም የለም።
5 ሰዓት አካባቢ እንሽርቷ ራሳቸው አፈሰሱ ገብተው። ከዛ ሰዓት ጀምሮ ግን በቃ እኔ እብደት ላይ ነኝ።
አጣደፈሽ።
ወይኔ እኔ I don't know ለማስፈራራት አይደለም ቤተሰቦች፣ ግን እኔ naturally ምጥ ሳይመጣ የምጥ መርፌ በጣም ከባድ ነው።
አይ አይደለም። ያጣድፋል።
እንዴ ገኒ እንዴት ላስረዳሽ? ትንፋሽ ራሱ የለሽም። ትንፋሽ ራሱ የለሽም።
ነው።
በቃ ወይ አይወጣ ወይ አይገባ አይነት ስሜት የለም። በቃ እንዲህ ውጥር ነው የምትይው። በቃ በጣም የሚያስጨንቅ ስሜት ነው። ከዛ ግን ሲያወሩ ሰማቸዋለሁኝ። እንዲህ መጋረጃ ነው የከለለን። ዶክተር እከሌ ግን ምን ሆኖ ነው እንዴት ያለ ማለስለሻ ያዝላታል? ማህጸኗ በጣም ጠባብ ነው። አልከፈተምም፣ በቃ ጠባብ ነው ማህጸኗ። እንዴት ያለ ማለስለሻ የምጥ መርፌ direct injection ያዝላታል ምናምን ሲባባሉ ሰማለሁ።
ሰማሽ?
እየሰማኋቸው ነው።
ደግሞ ይረብሻል።
At least መጀመሪያ ላይ check አድርገው እንዲህ አይነት complain ም ቢኖር እኮ ከዶክተሩ ጋር መመካከር ትችያለሽ።
ይችላሉ በጣም።
ቀጥታ risk ከመውሰድ። እኔ አጠገቤ ያለችዋ ሁለተኛዋን ልትወልድ ነው አጠገቤ ያለችው። እያወራኋት ማታ ማለስለሻ ተደርጎላት አድራ ነው ጠዋት እያማጠች ያለችው። ለዛውም ሁለተኛ ነው ገና አስቢ። የመጀመሪያ ሲሆን ደግሞ ምንም ማህፀንሽ የለመደ ነገር አይደለም፣ ግዴታ በቃ ያስፈልግሻል።
Experience ኡም የለ።
Finally በቃ መቼ እንደዛ ሆኜ አስቢ። እንዳልኩሽ ባሌ በጣም ተጨንቋል። Mother እዛ ጋ ታለቅሳለች ውጭ ላይ ሆና። ከዛማ ቀጠ አትወደኝም እንደ አንተ፣ አረ በእግዚአብሔር የሆነ ነገር አድርገኝ እላለሁ።
ባለቤትሽን?
አዎ እግዚአብሔርን።
ምን ያደርጋል እሱ ከባድ ነው።
በጣም ተጨንቋል። እሱም ለካ እሱም ብቻውን ሄዶ በጓሮ ጋር እሱም ያስነካዋል።
ያለቅሳል።
እናቴም እዛ ጋ አለች። ደግሞ መጥፎ ነገሩ ምንድን ነው? ይሄ አንዱ room ውስጥ ይሄ delivery room አይደለም የሚያምጡ እናቶች አንድ ላይ ናቸው ያሉት። የዛንም ሰው ጩኸት ትሰሚያለሽ፣ የዛንንም ትሰሚያለሽ።
ጩኸት
ከዛ ደግሞ አንዷ ትጮህና ልክ ውይ ውይ ደርሳለሽ ምናምን ተብሎ ወደ ማዋለጃው ቀጥታ ያስገቧትና ወልዳ ስትወጣ ያያሉ። እነሱም የሚያስቡት ምንድን ነው በቃ እሷም ካሁን ካሁን ወልዳ መጣች ነው።
የኔም ሰዓት ያለሽ፣
የእኔ የለም በቃ እስከ ማታ ድረስ ግራ ገባኝ ሁላ። እንዴ እመቤቴ ምን አርጌሽ ነው አልኩኝ ሁላ። እግዚአብሔርን ምን ሆኜ ነው ማለት ምን እኔ ምን ኃጢአት ሰርቼ ነው ሰው ሁሉ እየወለደ እየወጣ እኔ ምን ሆኜ ነው እላለሁ በቃ። ከዛ ልክ ይሄ ወደ ማታ 1 ሰዓት ከምናምን አካባቢ አልቻልኩም። እንዲህ ልነቅለው ስል ግሉኮሱን መጣችና ነርሷ ይዛኝ ወይ ንቀየው ወይ ነቅለዋለሁ አልኳት። በቃ ስሩኝ፣ በቃ ቅደዱኝ፣ አልፈልግም ከዚህ በላይ ነው መጨነቅ አልቻልኩም።
መሰቃየት
3 ኢንች ብቻ ነው የከፈተው ማህፀኔ እስከዛ ሰዓት ድረስ አስቢ።
ነው በጣም አዎ።
ገና በ8 በ10 ነው የሚወለደው።
እንደዛ እየጮሽ አዎ።
እሱ ደግሞ risk ነው በጣም፣ እንሽርት ውሃ Already ፈሷል።
ለልጁም የሚታፈን።
ምን ላይ ነው ልጁ የሚቆየው? ስለዚህ ከዛ ሰዓት በላይ ብቆይ ልጄ የሚታፈናል።
በስመ አብ፣ ደግሞ እሱም ያስጨንቃል እኮ ውስጥሽ ራሱ ልጄ።
እንዴ ውይ በጣም እውነት በጣም። እና በቃ finally ወደ surgery ውይ የዛን ሰዓት እኔ ምንም አልመሰለኝም።
የፈራሽው ገባ።
ከህመሜ እንትን ማለት ብቻ ነበር የምፈልገው። በቃ ምንም አልመሰለኝም። Finally በቃ ገባሁ። Anesthesia የሚሰጠው ሰውዬ ቀረብሽ በምጥ መውለድ ስለኝ አመሰግናለሁ ውጋኝ እንዴ ነው ያልኩት ሁላ እግዚአብሔርን።
ውጋኝ፣
ከዛ ሀፒሻ እንግዲህ ያው በማታ ተወለደ።
ይጨንቃል። የባቢ አባት
እባክህ ውሰድ ልጄን፣ አስጨናቂ መጥቷል። የምር አስጨናቂ ነው እንዴ መሆን የነበረበት ስሙ።
ስንቀይር እንዴ?
እንቀይር እንዴ እንደዛ አስጨንቆን በስማ ከባድ ነው።
ከዛ Pain ነበረው surgery ው ምኑ ያው በራሱ፣ ግን ልጁ ደግሞ ሲመጣ ደግሞ
አረ በጣም እኔ የወለድኩበት time ገኒ በቃ ያሰብሽው ይሄና ይሄ በቃ።
እኔም እንደዛ ነው ያልኩት። Surgery ሸሽቼ ነው አዳማ የሄድኩት።
አይደለ?
የወንድሜ ሚስት ስትወልድ አየኋት። Surgery ነበረ እሷ። ከዛ አስራ ምናምን ቀን ነው የምንለዋወጥ የምንበላል። ስለዚህ እዚህ ከሆነ የግል ከሆነ እንዳንቺ ነው the same case ነው ለሰሞኑ እዚህ ከሆነ ያደርጉኛል ብዬ አዳማ ሄድኩኝ። አዳማ ምን ባረግ ጥሩ ነው? እቤት ልወልድ እኮ ነው። የኔ ደግሞ በጣም የመጨረሻ እኮ የምገርም እኮ ሰው ማማን የመሰለ ልጅ እቤት ልወልድ ታግዬ ታግዬ ብዬ የአዋላጅ መታ ምናምን ነካክታ ነካክታ ሰውነቴ እንዲቆጣ አድርገዋለች።
በስመ አብ። በስመ አብ።
እንኳን እና ሊከፍት ዋናው ሽንቱ ሲፈስ ምናምን ተደፍኗል ሰውነቴ።
በስመ አብ።
Finally በቃ ጠቆርኩ። ደም ቤት ነው መፍሰስ የጀመረው።
በስመ
ሌሊት ነው የሄድነው። ሌሊት ሄደን ብቻ ብዙ process ነበረው። ብቻ አንዳንዴ አንዳንድ ሰው እንደ መልአክ አድርጎ ያስቀምጥልሻል። ብቻ ታደጉኝ። ይሄ ለቅሶ ጩኸቱ ምናምን የኔም ጋር እንደዚህ አይነት story ነበር እና አንዳንዴ እንደዚህ ምንድን ነው መሰለኝ አሁን እዚህ ጋር ምን ተማርሽ? አሁን እኔ የተማርኩት ነገር አለ። ምን ተማርሽ?
ውይ እኔ በጣም ነው የተማርኩት። በማንም አይደለም፣ ሁሌም በእግዚአብሔር ብቻ ተማመኝ። በቃ የትም ቦታ ይሁን መዋዠቅ አያስፈልግም። በቃ እኔ አንድ የሆነ ቦታ ክትትል ከጀመርሽ ጀመርሽ በቃ ከዛ ተጨማሪውን ነገር እግዚአብሔር ነው እና እኔ እግዚአብሔር ሊያስተምረኝ ነው ነው ሁላ ያልኩት።
እግዚአብሔር ነው የሚጨመርበት።
እውነት እዛም በወልድ እግዚአብሔር ነው፣ እዚህም በወልድ እግዚአብሔር ነው።
እውነት ነው።
በቃ እዚህ እንደውም መጥቼ መማሪያ ነው የሆንኩት። የምር ስነግርሽ ገኒ ባለቤቴ ሽንት ቤት እያጸዳ ነበር የሚያስጠቅመኝ።
አይደለ?
ስድስት ሰው ምናምን ነው room ውስጥ ያለው። እኔ ያን room ባየው ኖሮ ከመጀመሪያ እውነት ለመናገር አልሄድም ነበር።
የሚገርም ነው በቃ።
የምሬ ነው የምልሽ።
ማስተማሪያ።
ለዛውም ክፍያው almost ተመሳሳይ ነው። በጣም እግዚአብሔርን በጣም ትንሽ ልዩነት ነው ያለው። ጓደኛዬ በእኔ ሰዓት ወልዳለች የነበርኩበት ሆስፒታል በጣም የትንሽ ብር ልዩነት ነው ያለው ከገንዘብ እንኳን አኳያ ስታዩ ማለት ነው።
ቢታሰብ።
ውሃ በስርዓት የለም። በቀን አንዴ ነው ምናምን ነው እንግዲህ የወለደች እናት ስንት ደም ይፈስሻል፣ ስንት አይነት contamination አለ። ባሌ እያጸዳ sanitize እያደረገ ነበር የሚያስቀምጠኝ።
በስመ አብ።
ከማሞቂያ እንኳን አቅም የሆነ ሰዓት ክፍሉ ቀዝቃዛ ነው፣ የሆነ ሰዓት ላይ ያመጡልሻል። ማሞቂያ እንኳን በቂ አልነበረም በሰዓቱ። ማንም ደግሞ lead የሚያደርግሽ የለም። በጣም ነው የተሰቃየው ባሌ የዛኔ እውነት ስነግርሽ ማርያምን ወደ ስንት ነው 48 ሰዓት ምናምን እንዲህ እንዳለ ማለት ነው ሳይተኛ ምንም። Mother ነበረች አንቺ ቤት ሁኚ ያልናት ለአዳሩ በቃ እሷ ቤት ብትሆን ይሻላል ተብሎ ቤት ሄደች። እሱ ነው ያለው፣ ማንም የለም ከሱ ውጪ። ጓደኞቹ አንድ ጓደኛው ምናምን ነበረ እሱ ነው የሚያስጠባው። ተኝተሻል አትነሽም አንቺ እንዲህ አድርጎ የሚያጠባው እሱ ነው።
ቁስል ነው፣
ማስገሳት አለ፣ መጠቅለል አለ። ገኒ ተጨናነቀ በቃ ምኑን ከምን ያድርገው ግራ ገባው ብታይ። ከዛ ኑ አሳዩን ስታያቸው አንድ ያሶች ከዚህ በኋላ ማሳየት የኛ ኃላፊነት አይደለም ይሉሻል።
ግን የግል ተብሎ ተከፍሏል በደንብ። በደንብ አይ ነው በደንብ።
ኧረ ገኒ በደንብ እውነት በደንብ።
በደንብ ስትከፊ እኮ በደንብ
ማንም check አያደርግሽም።
Treatment
ማንም በቃ ግራ እስኪገባኝ ድረስ።
ከማን እንደምንሸሽ ስለማናውቀው ነው። አየሽ?
በጣም እውነት በጣም።
ከሰው በተለይ በእግዚአብሔር በእመቤት እጅ የተያዘች ሴት እሷ ላይ መጣል አለባት። በጣም ትልቅ ነገር ነው። እኔም እንደዛ ነው የሆንኩት። የሚገርምሽ ሊያውም ሸሽቼ፣ እሷ እኮ የወንድሜ ሚስት እኮ በክብር surgery ተሰርታ ምንም ሳትሰቃይ ዋጋ ሳትከፍል፣ እኔ እኮ አስቢ ወይ ምጡን አላየሁት በአግባቡ፣ በምጥ አልወለድኩኝ በአግባቡ፣ ወይ በ surgery ው እንዴ still የወገብ ችግር ረጅም ዓመት ከኔ ሁለት ጉዳት ነው።
ሁለት ጉዳት እኮ ነው።
ያ pain ስላለ መብላቱ እንኳን እንዳልችል ሆኜ ነው የማማን ጊዜ ያሳለፍኩት እና even ትንሽ ቢቆይ እሷም ታልፍ ነበር። ከባድ ነበር። ዛሬ እንግዲህ ለእኔ ይከብዳል።
እሱን ማሰብ ነው የሚያስጠላው።
እሱን ነው የምልሽ እና እርግዝና ላይ ቀልድ አያስፈልግም።
በጣም።
ሁለት ደግሞ በነገራችን የብዙ ሰው ደግሞ ምክር አለ። እሱ ገጥሞሽ ያውቃል? እንደዚህ ብታደርጊ ይሄ እኔ በነገራችን ላይ በዘር አለ ተባልኩኝ። በዘራችን ይሄ ዳሌያችን ከፍ ያለ ስለሆነ በቀላሉ ይወጣል። መጨረሻ እኮ ምንም ሳይንስ
እንደዛ ቢሆን እናቴ መንታ ነው ቤት የወለደችው።
እውነትሽን ነው እኮ፣ እኔ እንደው እኔ ወልድ ነበር።
ሁላችንም በምጥ ነው። ጭራሽ የኔ ታናሽ የታናሾች መንታ ናቸው። ቤት ውስጥ ነው የተወለዱት።
አስቢ እንግዲህ።
በልምድ አዋላጅ ማለት ነው።
በልምድ አዋላጅ፣ አዎ።
ምጧም ያን ያህል ከባድ አይደለም። መኪና እስኪመጣ ድረስ ወልዳለች already እሷ።
በቃ እናቴም እንደዚህ ብዙ ነገር
እሱም ስለነበረ ነው መሰለኝ አይምሮዬ ውስጥ ነኝ
Same story ማለት ነው። የመጀመሪያ እርጉዚቷ ታሪክ።
ሲገርም match አረገ።
ለዚህ ነው ያሰብኩሽ።
ይገርማል እውነት። ምን ለማለት ነው?
ጋሻ ሆኗል ማን ነው የሚጠጋኝ? እኔ
እኮ የትም ብትጋጋጪ ልታገኟቸው።
በአንድ በግ እናቴ ብድግ ነው ያለችው። እንኳን እኔ አንድ በግ ልበላ።
የራስ ምታቱ እኔም እንዲህ እብደት ላይ የእብደት ጫፍ ላይ ያው ብርቱካን ናት።
ብርቱካን ናት። ለእኔ ብርቱካን ናት።
አይ እንጂ ሀፒን ክርስትና ሳስነሳ እኔ ፕላስተር ላይ ላይ አለ 40 ቀን።
40 ቀን?
40 ቀን በቃ ትክክል አይደሉም እነዚህ ሰዎች ብሎ already እየቀረጸ ነው። በቃ ስልኩን አውጥቶ።
እንደው ጠብ ያድርግላቸው ለብዙ ሰዎች ሴት።
አሜን። እዛ ነው አብረን እናልቅስ።
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።